السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ዛሬ ሾርባ ኮኬር ማለት ነው አሳያችኋለሁ እና ያው በትዕግስት ቪዲዮውን ቢረዝም ታገሱ ማለት ነው። እና መጀመሪያ በሰል ከዘይት ጋር ላይ ከዛ ጥማጥም ከዛ ሰልሳ እናደርጋለን ማለት ነው። እንትኑ ከበሰለ በኋላ በሰሉና ቲማቲሙ ከበሰለ በኋላ ማለት ነው። እዚህ ጋር እንደምታዩት ሩዝ ከብሳ እየሰራው ነው። አከሻሸኑ ቀጣይ ያሳያችኋለሁ ማለት ነው። ዛሬ መጀመሪያ ከሽኔው ነበርና አሁን ላይ በሰሉን ከመጀመሪያ እንትን እናያለን፣ ጠብሳለን በዘይት። ከዛ ባህራቶች ያለንን ለይሙን ምናምን አድርገን بهارات مشكل አድርገን ከዛ በኋላ ድጃጁን እንጨምራለን ማለት ነው። እንደምታዩት እንትን ብሏል፣ ቀይ ሆኗል ማለት ነው። ይሄ ደግሞ ሾርባው እና ኢንሻአላህ ሰርታችሁ ሞክሩት። ማለት ነው። ይጣፍጣል፣ አሪፍ ነው። በድጋሚ ተመልሼ እመጣለሁ ቲማቲሙ ሲበስል ማለት ነው። አሁን ይታያችኋል ከብሳው ማለት ነው። መጀመሪያ ጨለማ ነበረ። ለይሙን እና የሀገራችን ምንድን ነው የሚባለው ባህር ዛፍ አድርጌበታለሁ እና ገርፋ ባህራት ያላችሁን አድርጉ። መጀመሪያ ግን በሰሉን ቡኒ እስከሚሆን ድረስ መጥበስ አለባችሁ ማለት ነው። ከጠበሳችሁ በኋላ ከዛ ድጃጁን ጨምሮ በጣም አሪፍ ነው። እዚህ ጋር بهارات እንትን ምንድነው بهارات مشكل ና فلفل أسود كزبرة ማለት ነው። እና ደግሞ كركم ካላችሁ አድርጉ። ሳልሳ ግዴታ ነው أحمر ስለሆነ እና በድጋሚ እመጣለሁ ሲያልቅ ማለት ነው። እንደምታዩት ይሄ عصفور ይባላል። አረቦቹ عصفور ነው የሚሉት፣ እኛ ግን እንጃ የሆነ ሩዝ የሚመስል ነገር ነው። ካላችሁ ጨምሩበት ኮኬር ከማረጋችሁ በፊት ማለት ነው። እና በጣም አሪፍ ነው፣ ይጣፍጣል። عصفور አረቦቹ የሚሉት عصفور ነው። እኔ ግን ስሙን አላውቀውም ይቅርታና። عصفور ኡን መጀመሪያ በዘይት ጥብስ ታደርጉና ከዛ ቲማቲሙንና ሽንኩርቱን ሰልሳውን ካሻችሁ በኋላ بهارات ኡን ከዛ ትጨምሩታላችሁ። መጨረሻ ላይ ኮኬር ማለት ነው እና كزبرة ትንሽ ወይ አረንጓዴው ማለት ነው። አሁን ኮኬሩን ጨምራለሁ። ሁለት ማንካ ነው የማደርገው ማለት ሶስት። ከዛ ጨው እንዳትረሱ። ይህን ይመስላል። በጣም አሪፍ ነው። ሰርታችሁ ቀመሱት። ግን like ማድረጋችሁ እንዳትረሱ፣ subscribe እና ከዛ መጨረሻ ላይ ውሃ እናደርጋለን። ውሃው ካርገን ከበሰለ በኋላ እመጣለሁ። አዩት እንደምትመለከቱት ሾርባው በዚህ ሁኔታ ደርሷል ማለት ነው። ሰርታችሁ ቅመሱት። በጣም አሪፍ ሾርባ ነው። ያኔ በስሎ ሁሉ ነገር ጃይዞ ነው። ከላይ ከፈለጋችሁ ኩዝባራ ጨምሩበት። እኔ መጨረሻ ላይ ላቀርብ ስል ነው የማደርገው እና ይሄን ይመስላል። እሺ ውዶቼ። ውድ ጓደኞቼ እንደምትመለከቱት ሩዙም ድጃጁን በስሏል። በጣም አሪፍ ነው። ሰርታችሁ ሞክሩት። በመቀጠል ሰላጣ አሳያችኋለሁ ማለት ነው። ሩዙ ይሄን ይመስላል። ድጃጁ መጀመሪያ ከድስቱ ከበሰለ በኋላ ትንሽ ፍሮኑ ላይ ቀላ ታደርጉታላችሁ ማለት ነው። እና በጣም አሪፍ ነው። እሺ ሰርታችሁ ሞክሩት። በድጋሚ መጣለሁ ውድ ጓደኞቼ፣ ሰላጣ አሳያችኋለሁ ብያችሁ ነበረ። እዚህ ጋር ያለኝ كرنب أحمر ያኔ የሀገራችን ጥቅል ጎመን ቀዩ ማለት ነው። جزر مبشور፣ ዶራት በቃሎ እዚህ ጋር እንትን አለ خبز زعتر ጋራ ዘይት ዘይቱን ጋር አድርጌ አንድ ላይ በፍሩና ጠብሼዋለሁ።
እዚህ ጋር ደግሞ እንትን አለኝ ከስ ማለት ነው። እነዚህ ናቸው የሚያስፈልጉን። ተመልሼ እመጣለሁ። ይሄን ይመስላል ተዘጋጅቶ ማለት ነው። በአንድ ላይ አድርገዋለሁ። ሶስ የሚያስፈልገን እኔ እዚህ ጋራ በ كزبرة ና بقدونس፣ ከፈለጋችሁ كزبرة بقدونس ማለት ትችላላችሁ። ማይኔዝ ይሄን ማለት ነው፣ ጣዛ ይባላል። ይሄ ማይኔዝ፣ ይሄ ደግሞ خردل፣ ليمون፣ فلفل أسود፣ زيت زيتون አድርጋችሁ በአንድ ላይ እዚህ ጋር አደባልቀዋለሁ። እኔ እናንተ እንደፈለጋችሁ ያላችሁን አድርጉ እና ይሄን ይመስላል። ሰርታችሁ ቅመሱት። በጣም አሪፍ ነው። ከተመቻችሁ like፣ subscribe አድርጉኝ። والسلام عليكم።